እንደዚህ ያደርጋል ይሄ ወራዳ እያለ አለን። ምን ማድረግ እንችላለን?
ፖሊስ ጣቢያ ልናመለክት መጥተናል።
ይመስገን።
አሜን አባቴ።
እንግዲህ
ይኸውልህ ጉድ አደረገኝ። አብርሃም ቢዝነስ እየሰራባት ተናድጄ ለአንድ ቀን ወደ ትምህርቷ እንድታተኩር ቤት ባውላት ያው በ message እየተላላከች ሌሊት ከአባቷ ኪስ ቁልፍ ሰርቃ በር ከፍታ በተኛንበት ተነስታ ጠፋች። ይኸውልህ ወንጀል ነው። ሌላ
ኧረ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው ቤተሰብ ማለት ነው። ለምን ነው ግን በእውነተኛ ፍቅር ላይ እንደዚህ ፈተና ብዝትትት የሚልበት ማለት ነው? ጭራሽ አብርሽ ሩታን ይዟ ጠፋ። ፖሊስ ጣቢያ ሄደን ይሄ እንግዲህ የሩታ እናት ነኝ ብላ ከመጣች ልጅና የሩታ እህት ነኝ ካለች አንደበት ነው እንግዲህ እየሰማ ነው ማለት ነው። ጉድ ፈላብኝ ፈጣሪ ሆይ ምንድን ነው ይሄ? የምሬን እኮ ነው። እኔ በጣም ግራ ገብቶኛል። እንዴ ለምንድን ነው አሁን አብርሽ ጠለፋት ነው የሚባለው? እንኳን እንደው ተያይዘው እንኳን ቢሄዱ ለምን ሩቲ ስለምትወደው ምንም ጠለፋ የሚባል ነገር ነው። ሩታ እኮ ከ18 ዓመት በላይ ነች። ስለዚህ ፈልጋ ፈቅዳ ለሄደችበት ነገር ፖሊስ ጣቢያ ራሱ ዝም ብላችሁ ነው እንጂ የምትደክሙት ማለት ነው። የምታገኙት ነገር ምንም ምንም የለም ማለት ነው። አረ ግን ቤተሰብ እኔ እውነት ግራ እየገባኝ ነው። ወዴት ወዴት እየሄደ ነው የእነዚህ ልጆች ፍቅር? ለምን ምንድን ነው እንደዚህ ምቀኛ የበዛባቸው? እንዴ ተንጫጩባቸው እኮ ለምን ደስተኛ እንደሆኑ አትለቋቸውም? ጉድ ፈላብኝ። አንዱን አለፍኩ ሲሉ አንዱን፣ አንዱን አለፍኩ ሲሉ አንዱን፣ በቃ ደስተኛ እንዳትሆኑ ተብሏሉ መሰለኝ። ደግሞ የሌላው እሺ ይቅር፣ ከቤተሰብ ደግሞ ሲመጣ እንደዚህ አይነት ነገር በጣም ያስጠላል ማለት ነው። ጭራሽ ሌሊት ትምህርቷን እንድትቀጥል ብዬ አንድ ቀን ቤት ባውላት ከዛም በኋላ ሌሊት ተደብቃ፣ አረ ምን አይነት ድራማ ነው? በእናታችሁ ኧረ ተው፣ ኧረ ተው፣ ኧረ ተው፣ እንደዚህ አታጃጅሉን። ኧረ ተው፣ ኧረ ተይ ሜላት፣ ይሄ ሁሉ የአንቺ ቅንብብር ነው። ይሄ የማንም የማዘር አይደለም። ማዘር አርጌ ያልሻቸውን ነው ያደረጉት ማለት ነው። ድምጻቸውን እንኳን ቢገባ ማለት ነው። ግን ኧረ ተይ እንዴ! እነሱ የሚፋቀሩ ሰዎች ናቸው። ፖሊስ ጣቢያ ብትሄዱ ምን የምታገኙት ነገር አለ? ሩታ በፈቃደኝነት እንጂ አብርሽ ጠልፏት አይደለም የወሰደ።